የዘውትር ሰላምታችን በያላችሁበት ይድረሳችሁ እያልን ለሰዓቱ ያዘጋጀንላችሁ ዜናዎቻችን ይዘን መጥተናል። እስከ ዜናዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን በቅድሚያም ወደ አርዕስተ ዜናዎቻችን በማለፍ እንጀምራለን። ከ20 ሚሊዮን በላይ ዜጎቿ የምግብ ድጋፍ የሚሹባት ኢትዮጵያ ከዩኤስአይዲ ባለፈው ዓመት ብቻ 1.6 ቢሊዮን ዶላር ድጋፍ ያገኘ ሲሆን ይህም ኢትዮጵያ ከዩኤስአይዲ ከፍተኛ እርዳታ በማግኘት ከዓለም ሀገራት በሁለተኝነት ተቀምጣለች። የአማራ ፋኖ በወሎ ቤተ አምሐራ የምስራቅ አማራ ኮር 1 ባለሽርጡ ክፍለ ጦርና ኮር 2 ታጠቅ ክፍለ ጦር አሃዶች በጋራ በሰሜን ወሎ ሀብሩ ወረዳ አንጦ ጨፌ ታላቅ ድል ተጎናጸፉ። የአዲስ አበባ ፖሊስ የደህንነት ስጋት ትፈጥራላችሁ በሚል ጠርጥሬያቸዋለሁ ያላቸውን ሰዎች በዘፈቀደ ካሰረ በኋላ በነፍስ ወከፍ 2000 ብር እየተቀበለ ይገኛል። በአዲስ አበባና አካባቢዋ ማንኛውም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት ፍቃድ ማስነሳትም ሆነ ማብረር እንደማይቻል የብሔራዊ መረጃና ደህንነት አገልግሎት አስታወቀም። እነዚህና ሌሎችን ዜናዎች ይዘን መጥተናል። እስከ ዜናዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት ጋበዝን። ከ20 ሚሊዮን በላይ ዜጎቿ የምግብ ድጋፍ የሚሹባት ኢትዮጵያ ከዩኤስአይዲ ባለፈው ዓመት ብቻ 1.6 ቢሊዮን ዶላር ድጋፍ ያገኘ ሲሆን ይህም ኢትዮጵያ ከዩኤስአይዲ ከፍተኛ እርዳታ በማግኘት ከዓለም ሀገራት በከፍተኝነት ተቀምጣለች። ከሩሲያ ጋር ጦርነት ውስጥ ከገባች ሶስተኛ ዓመቷን ለመያዝ የተቃረበችው ኪየቭ በድርጅቱ በኩል የ16 ቢሊዮን ዶላር ድጋፍ የተደረገላት ሲሆን ከፍተኛ እርዳታ በመቀበል ቀዳሚውን ስፍራ ይዛለች። አዲሱ የትራምፕ አስተዳደር የውጭ እርዳታን ለ90 ቀናት እንዲቋረጥ ሲያዙ ዩኤስአይዲም በአሜሪካ መንግስት ስር እንደገና እንዲደራጅ ውሳኔ አሳልፈዋል። ድርጅቱ ድረገጽ ተዘግቶም ሰራተኞቹም በዋሽንግተን ወደሚገኘው ዋና ቢሮ እንዳይገቡ ተከልክለዋል። ዩኤስአይዲ በአሜሪካ የውጭ ጉዳይ ሚኒስቴር ስር ዳግም ተዋቅሮ ስራ እንደሚጀምር ብዙዎች ተስፋ አድርገዋል። አዲሱን የትራምፕ ውሳኔ ተከትሎ በኤንጂኦ ተቋማትና በዩኤስአይዲ በጊዜያዊነት ተቀጥረው የሚሰሩ ሰራተኞች ላይ አደጋ ደቅኗል። የጤና ሚኒስቴር በሲዲሲ እና በዩኤስአይዲ ስር በጊዜያዊነት ተቀጥረው የነበሩ ከ5000 በላይ ሰራተኞች ውል እንዲቋረጥ ትላንት በደብዳቤ አሳውቋል። የአማራ ፋኖ በወሎ ቤተ አምሐራ የምስራቅ አማራ ኮር 1 ባለሽርጡ ክፍለ ጦርና ኮር 2 ታጠቅ ክፍለ ጦር አሃዶች በጋራ በሰሜን ወሎ ሀብሩ ወረዳ አንጦ ጨፌ ታላቅ ድል ተጎናጸፉ። በተደረገውም ተጋድሎ የባለሽርጡ ክፍለ ጦር ሜካናይዝድ ክፍል 100% ኢላማውን የጠበቀ የሞርታርና ጥቃት በመፈጸም የፋሽስቱን ስርዓት ዙፋን ጠባቂ ሰራዊት የብልጽግና ሆድ አደር ካድሬ እንዲሁም ሆድ አደር ሚኒሻ ሙትና ቁስለኛ በማድረግ ታላቅ ድል ሰርቷል። በዚህም የዙፋኑን ጠባቂው ሰራዊት መርሳ ከተማ ሆድ አደር አድማ ብተናና ሚኒሻዎችን ለተሻለ ግዳጅ በሚል ጫካ ላይ ስብሰባ ጠርቶ የተሳሳተ ቅስቀሳ ጽንፈኛውን ስለተዳከመ የቀጠናውን ሰላም መመለስና አካባቢውን ተረከቡ በሚል በመድረኩ ሲደሰኩር የባለሽርጡ ሜካናይዝድ ክፍል ወደ ስብሰባው ባስወነጨፈው የሞርተር ጥቃት የስርዓቱን ወንበር ጠባቂ ሰራዊት ሆድ አደር ሚኒሻዎች አድማ ብተና ኃይልን ሙትና ቁስለኛ በማድረግ ያሰቡትንም መድረክ ሳያሳኩ ስብሰባው የተበተነ ሲሆን የሜካናይዝድ አጃቢ ሻለቃ በአንጦ ጨፌ የመጣውን ጨፍጫፊ ኃይል ሙትና ቁስለኛ በማድረግ ወደ መጣበት እንዲመለስ አድርገዋል። የታጠቅ ክፍለ ጦር አሃዶች ዙፋን አቦ ቀበሌ በመነሳት ከላይ ወደ ታች አጋምሳና ወረላሎ ማለትም ከመርሳ ከተማ ደቡባዊያን አቅጣጫ አድማ ብተናና ሚኒሻ የሰፈረበትን ምሽግ በመስበር በርካታ ጠላት ሲደመስሱና ሲያቆስሉ ጠላት ነፍስ አውጪኝ ብሎ ፈርጥጧል። የባለሽርጡንና ታጠቅን በትር መቋቋም ያቃተው የባንዳ ጥርቅም የግለሰቡን ሀብትና ንብረት እየዘረፈ እያወደመና የዘውትር ልምዱ የሆነው ንጹሐን ኢላማ ያደረገ ሞርታር ጥቃት በመፈጸም 3 ገበሬዎች ሲገደል፣ በተመሳሳይ ከግለሰብ ቤት ላይ በተወረወረ ሞርተር 2 እናቶች ላይ ከፍተኛ ጉዳት ያደረሰ ሲሆን እነዚህ እናቶች አሁን በሕክምና ላይ ይገኛሉ። በቀጣይም መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። የአዲስ አበባ ፖሊስ የደህንነት ስጋት ትፈጥራላችሁ በሚል ጠርጥሬያቸዋለሁ ያላቸውን ነዋሪዎች በዘፈቀደ ካሰረ በኋላ በነፍስ ወከፍ 2000 ብር እየተቀበለ እንደሚለቅ ዋዜማ ታስረው ከተፈቱ ሰዎች ሰምቷል። ባለፈው ቅዳሜ ገርጂ አካባቢ ከታሰሩ 50 ወጣቶች መካከል ስድስቱ በነፍስ ወከፍ 2000 ብር ከፍለው መለቀቃቸውንም ተናግረዋል። ገንዘቡን መክፈል አንችልም ያሉ ወጣቶች ለ4 ቀናት ከታሰሩ በኋላ ፖሊስ ጣቢያውን የሚጎበኙ አቃቢያነ ሕግ እንደሚመጡ ሲታወቅ እንደተለቀቁ ተናግረዋል። ገንዘቡ የሚከፈለው በደረሰኝ ሳይሆን ለተረኛ ፖሊሶች በጉቦ መልክ የሚከፈል ነው ተብሏል። ዋዜማ ሬዲዮ በጉዳዩ ዙሪያ የከተማው ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ኮማንደር ማርቆስ ታደሰን ምላሽ ለማግኘት ያደረገው ጥረት እንዳልተሳካም ገልጿል።
በወልዲያ ቆቦ መንገድ የትራንስፖርት አገልግሎት ችግር እንዳይፈጠር ጊዜያዊ ተለዋጭ መተላለፊያ ተሰርቷል። የመንገደኞች አስተዳደር ወልዲያ ቆቦ መንገድ የሚገኘው የአሚድ ወንዝ ብረት ድልድይ መሰበሩን ተከትሎ የትራንስፖርት አገልግሎት ችግር እንዳይፈጠር ጊዜያዊ ተለዋጭ መተላለፊያ መንገድ መሰራቱን የኢትዮጵያ መንገዶች አስተዳደር አስታውቋል። አስተዳደሩ ድልድዩ በሌላ ለመተካት ጥረት እየተደረገ መሆኑንም አስታውቋል። በአስተዳደሩ የድልድዮችና ስትራክቸር ክፍል ዳይሬክተር ኢንጂነር ተክለስላሴ ንዳ እንደገለጹት ትላንት ከሰዓት የአሚድ ወንዝ ብረት ድልድይ መሸከም ከሚችለው አቅም በላይ የጫነ ተሽከርካሪ ሲሻገር የብረት ድልድዩ ተደርምሷል። በዚህም በስፍራው የተፈጠረውን የትራንስፖርት አገልግሎት መስተጓጎል ለመፍታት አስተዳደሩ የግንባታ ማሽኖች ወደ ስፍራው ልኮ ተለዋጭ መንገድ በመሰራት ጊዜያዊ መፍትሄ መሰጠቱን ገልጸዋል። በዚህም አነስተኛ ተሽከርካሪዎች በተለዋጭ መተላለፊያ መንገድ አገልግሎት እየሰጡ መሆኑንም ገልጸዋል። የብረት ድልድዩም በሌላ በመተካት ዘላቂ መፍትሄ ለመስጠት አስተዳደሩ ከፍተኛ ጥረት እያደረገ መሆኑን መናገራቸውንም ኢዜአ ዘግቧል። የእድሜ ልክ ጽኑ እስራት ተፈርዶበታል። ሀበን የማነ የተባለች ወጣትን በጭካኔ በመግደል ክስ የተመሰረተበት ዳዊት ዘሪዑ የተባለ ወንጀለኛ ዛሬ ጥር 28 2017 ዓ.ም በእድሜ ልክ ጽኑ እስራት እንዲቀጣ ተፈርዶበታል። ፍርዱን ያሳለፈው የመቀሌ ማዕከላዊ ፍርድ ቤት ነው። አሰቃቂ ግድያው በትግራይ መቀሌ ሐውልቲ ክፍለ ከተማ አዲሃ ተብሎ በሚጠራው ልዩ ሰፈር በሚገኝ የአንድ ሆቴል ክፍል ነበር የተፈጸመው። ሀበን የማነ የ19 ዓመት ወጣት ስትሆን በሆቴል ክፍል በቢላዋ ተገድላ መገኘቷን ጥቅምት 20 2017 ዓ.ም ከሰዓት በኋላ የቀብር ስነ ስርዓት መከናወኑ ታውቋል። ፖሊስ አሰቃቂ ግድያ ተግባሩ አስመልክቶ በወቅቱ በሰጠው መረጃ የነፍሰ ሄር ወጣት ሀበን የማነ አስክሬን ከ2 ቀን በኋላ ነው በተገደለችበት ሆቴል ክፍል የተገኘው። ገዳይ ወንጀለኛው አሰቃቂ ተግባሩ በመቀሌ ከተማ ከፈጸመ በኋላ በአማራ ክልል በኩል በድብቅ ለመውጣት ሲያስር ደሴ ከተማ በአማራ ክልል ፖሊስ በቁጥጥር ስር ውሎ ለትግራይ ክልል ፖሊስ ተላልፎ ተሰጥቷል። በወቅቱም ለደሴ ሕዝብና ለአማራ ክልል ፖሊስ ምስጋና ቀርቦ ነበር። ፖሊስ ጉዳዩ አጣርቶ አቃቤ ሕግ ክስ መስርቶ ሲከራከር ከቆየ በኋላ ሮብ ጥር 28 2017 ዓ.ም የመቀሌ ማዕከላዊ ፍርድ ቤት በዋለው ችሎት ወንጀለኛው በዕድሜ ልክ ጽኑ እስራት እንዲቀጣ ወስኖበታል። አዲስ አበባና ዙሪያዋ በጸረ ድሮን ቴክኖሎጂ ታጥራለች። ብሔራዊ መረጃና ደህንነት አገልግሎት በአዲስ አበባና አካባቢዋ ማንኛውም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት ፍቃድ ማስነሳትም ሆነ ማብረር እንደማይቻል የብሔራዊ መረጃና ደህንነት አገልግሎት አስታወቀም። በአዲስ አበባና በዙሪያዋ የሚደረግን የድሮንና ሌሎች በራሪ አካላት አጠቃቀምን በተመለከተ አገልግሎቱ መግለጫ አውጥቷል። አገልግሎቱ በመግለጫው ተቋሙ በአዋጅ ቁጥር 1276/2014 በተሰጠው ስልጣን መሰረት የመሪዎቹን የቁልፍ መሰረተ ልማቶችና ብሔራዊ ኩነቶችን ደህንነቶችን ከሚመለከታቸው አካላት ጋር በመሆን የማስጠበቅ ኃላፊነት እንዳለበት ገልጿል። ተቋሙ በተለይ ከቅርብ ጊዜ ወዲህ በስፋት ጥቅም ላይ እየዋሉ የመጡ ድሮኖችና መሰል ቴክኖሎጂ ወለድ መሳሪያዎች የሚፈጥሯቸውን ስጋቶች ለመከላከል የሚያስችል በቂ የቴክኖሎጂና የሰው ኃይል ዝግጅት ማድረጉን ጠቅሷል። በተለይም ከመጪዎቹ የአፍሪካ ሕብረት ስብሰባ ጋር ተያይዞ ቅንጅቱን ማጠናከር አስፈላጊ በመሆኑም በአዲስ አበባና አካባቢዋ ማንኛውንም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት ፍቃድ ማስነሳትም ሆነ ማብረር እንደማይቻል አጽንኦት ሰጥቷል። በስራ ምክንያት ድሮኖች መጠቀም አስፈላጊ ከሆነ ጠያቂው አካል የበረራውን ዓላማ፣ የሚበርበትን ቦታ፣ የድሮኑን አይነትና የሞዴል ቁጥር በመጥቀስ አስቀድሞ አገልግሎት መስሪያ ቤቱ መጠየቅና ፍቃድ ማግኘት እንደሚገባ አሳስበዋል። ይህ ሳይሆን ቀርቶ በዘፈቀደ የሚነሱና የሚበሩ ድሮኖች ካሉ ተቋሙ አዲስ አበባና ዙሪያዋን በጸረ ድሮን ቴክኖሎጂ ያጠረ መሆኑንም አስታውቋል። በዚህም ቴክኖሎጂዎች በመጠቀም በማንኛውም ጊዜ ድሮኖቹን የአየር ላይ በመለየት በመጥለፍና ወደ አስፈላጊው ቦታ በማሳረፍ እንዲሁም የድሮን አብራሪዎችን በቁጥጥር ስር በማዋል ተጠያቂነት የሚያረጋግጥ መሆኑንም ገልጿል። ሲአይኤ ከአሜሪካ ሕግን ተከትለው ከማይፈጽሙ ጥፋተኞች ጀርባ እጁ አለበት የሚል ቅሬታ ቀርቦበታል። የአሜሪካው የስለላ ድርጅት ሲአይኤ ሁሉንም ሰራተኞቹን ሊያሰናብት ነው። ዶናልድ ትራምፕ ከአንድ ወር በፊት 47ኛው የአሜሪካን ፕሬዝዳንት ሆነው ወደ ነጩ ቤተ መንግስት ከመጡ በኋላ በርካታ ለውጦች እየታዩ ነው። የፕሬዝዳንት ዶናልድ ትራምፕ ውሳኔዎች ከአሜሪካ ባለፈ በዓለም ፖለቲካና ዲፕሎማሲ ላይ ተጽዕኖ በመፍጠር ላይ ሲሆኑ፣ አሁን ደግሞ ማዕከላዊ ስለላ ድርጅቱ ሲአይኤ ሆኗል። በአሜሪካ በተለምዶ deep state ወይንም ህግን የማይከተል ተጽዕኖ ፈጣሪ ቡድን በርካታ ጥፋቶችን ሲፈጽም ሲአይኤ ዝም ብሏል ሲል የሚል ክስ በፕሬዝዳንት ዶናልድ ትራምፕ ቀርቦበታል። አዲሱ የሲአይኤ ኃላፊም ቢሮውን በተረከቡ በጥቂት ቀናት ውስጥ ሰራተኞች ስራ እንዲለቁ የጠየቀ ሲሆን የስራ መልቀቂያ ለሚያስገቡ ሰራተኞች የ8 ወር ደሞዝ እንደሚከፈላቸው ተናግረዋል ተብሏል። እንደ ሲኤንኤን ዘገባ ከሆነ ሰራተኞች ሁሉ ስራ እንዲለቁ የሚበረታቱ ሲሆን በተቀመጠላቸው ቀነ ገደብ ውስጥ መልቀቂያ ለሚያስገቡ ሰራተኞች እስከ መጪው መስከረም ወር ድረስ ያለው ደሞዛቸው ይከፈላቸዋል። በተሰጣቸው ቀነ ገደብ ውስጥ የስራ መልቀቂያ የማያስገቡ ሰራተኞች ከስራ የመሰናበት እጣ ሊደርሳቸው እንደሚችልም በዘገባው ላይ ተጠቅሷል። ይሁንና ከፍተኛና ጥብቅ የሀገር ሚስጥሮች የያዙ ሰራተኞች እጣ ፈንታ ምን ሊሆን እንደሚችል በይፋ አልተቀመጠም። ዶናልድ ትራምፕ ወደ ስልጣን ከመጡ ጊዜ ጀምሮ በተለይም ቁልፍ እና ዋና በሚባሉ የስራ ቦታዎች ላይ ሲሰሩ የነበሩ ሰራተኞች ስራ ከማስለቀቅ ባለፈ ሰራተኞችን በስፋት የማሰናበት ውሳኔ ሲወስን ሲአይኤ የመጀመሪያው ነው ተብሏል። ፕሬዚዳንት ዶናልድ ትራምፕ እና መንግስታቸውም ሲአይኤን በአዲስ ኃይል የማደራጀት እቅድ እንዳላቸውም ተገልጿል። ፕሬዚዳንት ትራምፕ በጓንታናሞ 30 ሺህ ህገወጥ ስደተኞችን ለማስፈር አቅደዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ህገወጥ ስደተኞችን ከሀገሪቱ የማስወጣት እርምጃቸውን አጠናክረው ቀጥለዋል። ትላንት ምሽትም የተባረሩ ስደተኞች የጫነ አሜሪካን ወታደር አውሮፕላን ኩባ መግባቱ አሶሺየትድ ፕሬስ ዘግቧል። ፕሬዚዳንት ትራምፕ የአሜሪካ የባህር ኃይል ጣቢያ በሚገኝበት ጓንታናሞ ቤይ 30 ሺህ ስደተኞችን ለማስፈር ያቀዱ ሲሆን ስደተኞቹን የማስተናገድ ሰፊ ማዕከል እንዲገነባም ማዘዛቸው ይታወሳል። ትራምፕ አሜሪካ ጋዛን የራሷ ማድረግ ትፈልጋለች አሉ። የመከላከያ ሚኒስትሩ ፔት ሄግሴት ጓንታናሞ ቤይ ከስደተኞች ለማስፈር ትክክለኛው ቦታ ነው ብለውታል። ባለፉት ቀናትም ተጨማሪ የአሜሪካ ወታደሮች ወደ ስፍራው በማቅናት ዝግጅት እያደረጉ መሆኑን ነው ያነሱት። ኩባና ዓለም አቀፍ የሰብአዊ መብት ተሟጋቾች ግን ስደተኞችን በጓንታናሞ የማስፈር እንቅስቃሴን አጥብቀው ተቃውሞታል። የኩባ ፕሬዚዳንት ሚጉኤል ዲያዝ ካነል የአሜሪካ መንግስት በህገወጥ መንገድ በያዘው የኩባ ግዛት በጓንታናሞ ባህር ኃይል ጣቢያ ስደተኞችን ለማሰር መወሰኑ እጅግ አረመኔነት ነው ብለውታል። በአምነስቲ ኢንተርናሽናል ስደተኞች መብት ፕሮግራምም ዳይሬክተር አሜ ፊሸርም ስደተኞችን ከጠበቆች፣ ቤተሰቦችና ደጋፊዎቻቸው የሚለይ ነው ያሉትን አሰቃቂ ድርጊት እንዲቆም ጠይቀዋል። ከመስከረሙ 11ዱ ጥቃት ማግስት የወቅቱ የአሜሪካን ፕሬዚዳንት ጆርጅ ደብሊው ቡሽ በሽብርተኝነት ላይ ባወጁ ጦርነት የተከፈተው የጓንታናሞ እስር ቤት የአልቃይዳ አባላትን ጨምሮ በመቶዎች የሚቆጠሩ እስረኞች ታጉረውበታል። ከእስር ቤቱ ጎን ይከፈታል የተባለው የስደተኞች ማቆያም 30 ሺህ ሰዎች እንዲይዝ ዝግጅቱን እንዲመሩ የአሜሪካው መከላከያ ሚኒስትር ፔት ሄግሴት በትራምፕ ተሹመዋል። የተባረሩ ስደተኞች የተቀበሉ ሀገራት እስካሁን ወደ ኢኳዶር፣ ሆንዱራስ፣ ፔሩና ጉዋማ በሰባት በረራዎች ስደተኞች ከአሜሪካ እንዲወጡ ተደርጓል። ኮሎምቢያ በራሷ አውሮፕላን በሁለት በረራዎች የተባረሩ ዜጎችን አስወጥታለች። ጓቲማላ በሁለት በረራዎች 160 ከአሜሪካ የተባረሩ ዜጎቿን መቀበሏንም የሚታወስ ነው። አሜሪካ ከትላንት በስቲያም ህንዳውያን ህገወጥ ስደተኞችን ወደ ሀገራቸው መመለሷ ተዘግቧል። ከ750 ሺህ በላይ በህገወጥ መንገድ ወደ አሜሪካ የገቡ ህንዳውያን በትራምፕ የስደተኞች ፖሊሲ ወደ መጡበት የመመለስ ስጋት ተደቅኖባቸዋል። የአሜሪካ ኢሚግሬሽንና ጉምሩክ አስፈጻሚ አይሲኢ ከህዳር 2024 ጀምሮ ከሀገር የሚያስወጣቸውን ከ1 ሚሊዮን 445 ሺህ በላይ ህገወጥ ስደተኞችን የመጨረሻ ዝርዝር ይፋ ማድረጉ ይታወሳል። ከዚህ ውስጥ 41,323 ህገወጥ አፍሪካውያን ስደተኞች የተካተቱ ሲሆን ሶማሊያ በርካታ ዜጎቿ የሚባረሩባት ሀገር ናት። የተከበራችሁ አድማጭ ተመልካቾቻችን፣ ለሰዓቱ ያጠናቀርንላችሁ ዜናዎቻችን በዚሁ አበቃን። በሌላ ሰዓት በሌላ ርዕሰ ጉዳይ ደግመን እስከምንገናኝ ድረስ ቻናላችን እንደተለመደው like፣ share፣ subscribe እያደረጋችሁ ቤተሰብ የሆናችሁ እንድትጠብቁን በአክብሮት ጋበዝን። መልካም ጊዜ፣ መልካም ቆይታ እንዲሆንላችሁ ተመኘን።